ተቀዶ የማያልቅ ብር አላቸው። ቆንጆ ብር፣ ሁሉም ነው ማወራ። ቆንጆ ብር አላቸው። ቆንጆ ብር። ስለዚህ አንዳንድ ጀለሶች ጀምሩ ይህን ስራ፣ ክፍት የስራ ቦታ ጀምሩ። አንዳንድ ጀለሶች ኢትዮጵያ ላይ ስራ የለም ለምትሉ ስራ አለ። ተሙሻ ምን አልከኝ? አትስረቁ ሲል ብሔርና ሃይማኖት ውስጥ ይወሸቃሉ። የስራው ባህሪ። እኛም አንድ ላይ የሆነ ብሔር እናቋቁም። አቶ አሽሆኒ ተስፋዬ ሻሸመኔ ላይ ፎቅ እንጂ መኪና የለውም አላሉ። እውነት ነው። ምን ታደርጋላችሁ መሰለ ሙዱ አሁን እኔ እንደገባኝ ሙዱ ምን እንደሆነ ልንገራችሁ። አንድ በጣም የታመመ ሰው ታመጣና ፊት ለፊት ፊት አምጥተህ እሱን ታሳክመዋለህ። አንድ ሰው ለማከም ምን ያህል ብር ይፈጃል ኢትዮጵያ? ገባ? እሱን ታመጣና ታዳምቅበታለህ። Commercial ትሰራበታለህ። ይኸው ታክሟል፣ ይኸው እንደምታዩት በሰላም ገብቷል፣ በሰላም ወጥቷል ብለህ ትሸኛለህ፣ ትሸቅላለህ። ከዛ ያ ይሄ ነው ጨዋታ፣ ጨዋታ። ከዛ በቃ ይኸው ቪዲዮ ትቀርጻለህ። ደግሞ አሁን የሌሎቹ ካየ ቪዲዮ እያስቀረጹ የሚል classical አለው ከነ ድምፁ ላሰማችሁ። Classical ኡ ደስ የሚል classical አለው። እነዛ ሰው edit ተደርጎ ተቀርጾ እንደረዱ ተደርገው ሲቀመጡ ቀረጻውን ላሰማችሁ። ደስ የሚል እንኳን አገር ኑሮ በሞተ እንኳን አገር ቢሆን ነውና የሚል ዘፈን ትከታለህ እዛ ላይ ማለት ነው። ከዛ ትሸቅላለህ ጀለሴ። ትሸቅላለህ ከኋላ አድርገህ እሱን ቆይ ላሳይህ። በደንብ አድርጌ አሳያለሁ። ያራድዬ
አንድ ሆስፒታል ውስጥ ሰላም
ይርበኛል።
ሰላም በህይወት ዘመን ሰላም በህይወት ዘመኔ፣ ሰላም በህይወት ዘመኔ እንደዚህ ያለ ትችት ሰላም
ቆይ
በነገ አንዳንድ ጊዜ ዛሬ ሁለት ልብ የሚሰጥ ጦርነት።
ቆይ ዘፈና ቆይ አሰማቸዋል። ይሄው ልብ አይነካ። ቆይ አለ እንጂ የእርዳታ
እባካችሁ ልግዛ። እሺ 10 ብር እባካችሁ። ማታ በላይ ሰላም ወዲ ሰላም ወዲ ምን ያህል መቀሌ ከተማ አፄ ዮሐንስ የመጀመሪያ ደረጃ ትምህርት እኔ ጋር ማለት ነው።
ቆይ ዘፈኖቹ የት ሄደው ነው? አሁን ተዉት እንዴ! ዘፈኑ ቀረ፣ ዘፈኑ ቀረ እንዴ? የእርዳታ ዘፈን ብለው ራሱ ይመጣል።
ቆይ ቆይ ምንም
እንኳን የዓለም ኑሮ የሚለው ቆይ ቆይ ላምጣው ዘፈኑን አንዴ፣ ይቅርታ tap tap እያደረጋችሁ ላምጣላችሁ የቱን አስገብተው እንደሚሰሩ የት አለ? Tap tap እስከዛ እያደረጋችሁ እና እውነቱን ለመናገር ብዬ ነው። ለአንድ ሰው የሚያስገቡትና የሚሰጣቸው ገንዘብ ከምንም ጋር እንደማይገናኝ በዛ ታያላችሁ። ከምንም ጋር። እንኳን የዓለም ኑሮ የሚለው ዘፈኑ ምንድን ነው? አላቀውም ሰውየው። እና ያ እንኳን የዓለም ዙሮ ነውና ነኒ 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 ነና ይላል። ከዛ ይመጣሉ ወገን ይሄ እንደምታዩት ተቸግረው መኖሪያ አጥተው እንዲህ ሆነው ይሉና እጭድ ያደርገዋል። ከዛ እኔ በአጭር ጊዜ ውስጥ ለመቀየር ከተፈለገ ጌታ ምስክሬ፣ በአጭር ጊዜ ውስጥ መቀየር ትፈልጋለህ? የእርዳታ ስራ ጀምር። እኔ ነኝ ደራሽ ለወገኔ። አዎ ያሬዶ ከኢትዮጵያ መታገድ ያለበት ዘፈን ነው። በትክክል እኔ ነኝ ደራሽ ለወገኔ እየተባለ ይህን people ያጭዱታል፣ ያጭዱታል። ጀምሩ። ይሄ ክፍት የስራ ቦታ ነው። ክፍት በአጭር ጊዜ ውስጥ ባለሀብት የሚያደርግ ስራ፣ ክፍት የስራ ቦታ። አንድ እርዳታ የሚሰራ ወንድም ስም አልጠቅስም፣ ራሳችሁ ፈልጋችሁ ድረሱበት። የዛሬ 2 ዓመት አካባቢ ከ account ውስጥ 17 ሚሊዮን ብር ሌላ ሰው hack አድርጎበት ለፖሊሶች ቻፓ ሰጥቶ ገንዘብ ሰጥቶ እነሱ ያን ሰው hack ያደረገውን አፈላልገው አስረውለት ቻፓ ለቀቀባቸው፣ ገንዘቡ ተመለሰ። 17 ሚሊዮን ብር ረዳለው የሚባል ማን እንደሆንክ ታውቀዋል። 17 ሚሊዮን ብር account ውስጥ ተቀምጦ hack አድርጎታል። እና ያ ሰው የሆነ ጊዜ ላይ ትጋለጣላችሁ፣ ሁሉ ተበጥብጧል። ግን ምንድን ነው ያሳ ህሊና የሚባል የላቸውም። አንዴ ከተለማመዱት በኋላ በጣም ቀላል። የመጀመሪያው ሰሞን ህሊና የሚባል ነገር አለ፣ ያስደነግጣቸዋል። ለምሳሌ ልክ እንደ ሱስ ማለት ነው። ሱስ መጀመሪያ ላይ ሲጋራ ስትጀምረው ኧረ እኔ አላጨስም ተው ምናምን ተው በቃ ኧረ ለ mood ነው ከእኛ ጋር እኮ ለመቀላቀል ነው ምናምን ይለዋል። ኧረ እኔ አላጨስም ምናምን ትላለህ የመጀመሪያ ቀን፣ ሁለተኛው፣ ሶስተኛው፣ ከዛ እየጎተትክ ታመጣዋል። አምጣ ሲጋራ የለም እንዴ ትለዋለህ ራሱ። Same thing with ጫት። ጫት እንደዚ ልክ እንደዚህ ወንጀል ትለማመደውና normalize ይሆናል። በማን ስም ላጭበርብር ተብሎ በአንድ ሰው የሚዋጣውን ወጪ ያስቡት። ስንት ነፍስ ይገዛል? ለአንድ ሰው የሚዋጣውን ወጪ እንግዲህ አስቡ። ሌላ ነው ምናምን የምትባል አረብ ሀገር እኔ ህፃን ልጅ ገድላለች ከተባለ ህፃን ልጅ የገደለ ይገደል ነው የምለው። 60 ሚሊዮን ብር ነው ያዋጡት። 60 ሚሊዮን ብር። ልጅቷ አሁንም እስር ቤት ናት ይላል። ካሳ ይከፈላል ትወጣለች ተብሎ ተነጋግረው 60 ሚሊዮን ብር ዘጉ።